فيكون، كن فيكون، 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 كن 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 فيكون. አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ።
بسم الله، الحمد لله رب العالمين، والصلاة والسلام على حبيب الله صلى الله عليه وسلم. صلوا على الحبيب عليه الصلاة والسلام.
መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘው በምድር ላይ ሚሆን የለም ከሱ በላይ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ወደ ዶክተር ዜና ቲዩብ የዚዋ ሰይድ ዋትሳፕ group ከኮድ 1 እስከ ኮድ 24 እንዲሁም ደግሞ የዚዋ ሰይድ የቴሌግራም group እንግዲህ 12,000 ምናምን አካባቢ member ያለው የቁጥር 1 እና የቁጥር 2 ደግሞ አሁን በቅርቡ ወደ 490 ምናምን 80 ምናምን member ያለው ነው። 500 ሊገባ ይችላል። አዲሱንም በመቀላቀል link ኡን አስቀምጣለሁ ከስር ማለት ነው። ሌሎችንም link ኦች አስቀምጣለሁ፣ የገባችሁ እንድትፈትሿቸው ከወዲህ መልእክቴን አስተላልፋለሁ። ይህ የክፍል 54 የምዕራፍ 6 ፕሮግራማችን ነው። ባላህ ፍቃድ እንግዲህ ለእናንተ ቆንጆ ፕሮግራሞችን በማድረስ ያው የፈጋን እንገኛለን። እናንተም ደግሞ ፈሊላ አልሐምድ ደስ የሚሉ፣ እኔ ፌስቡክ በዚህ አጋጣሚ የለኝም። ብዙ ሰዎች ግን ፌስቡክ ላይ እኮ አይቼው መጣው፣ ፌስቡክ ላይ ገሊት የምትባል page ላይ ነው የመጣሁት፣ ቴሌግራም ላይ እንዲህ የሚባል page ላይ ነው የመጣሁት፣ የዩቲዩብ ቻናል ላይ እንዲህ የሚባል ላይ ማስታወቂያው ተለቆ ነው የመጣሁት፣ ጀዛኩሙላህ ኸይር የሚሉ በጣም በርካቶች አሉና ሁላችሁንም ድጋሚ ላመሰግናችሁ እወዳለሁ። ብዙዎች share በማድረግ እነ ሰሚራ እዚህ group ኣችን ውስጥ ዘዋሴን በአቅማችን ገንባ የሚለው group ም ላይ ሌላ እህቶችና ወንድሞችን በርካታ ሰዎች እነ ፋንቱ ሐሰን ሌሎችም እዚህ group ላይ ያሉ ሰዎች share ሲያደርጓቸው እያየን እያደመጥን ነው። ሁላችሁንም ጀዛኩሙላህ ኸይርን admin ኣችኖቻችንን የዝዋ ሰኢድንም እናመሰግናለን። እነ ፈቲያ ጀዛኪላ ኸይር እህት ፈቲያ ከልብ ነው የምናመሰግነው ለምታደርጉት እንቅስቃሴ ማለት ነው። ሁላችሁንም ዛሬ እንግዲህ ያው ይዤላችሁ የመጣሁት በጣም ቆንጆ የሆነ ፕሮግራም ነው። ግን አሁንም ድጋሜ የፍቅር expired የለውም የክፍል 1 link በማስቀመጥ ከስሩ ላይ ባላችሁ page ላይ ሂባ ዘበኛዋን አገባች መባልን ትፈሪያለሽ እንዴ የሚል አሁንም comment በመጻፍ እና ከስር link ኡን በማስገባትና እንዲቀላቀሉ የዩቲዩብ ቻናላችንን በማድረግ ፍቅር expired የለውምን እንዲያደምጡት የክፍል አንድን share በማድረግ የራሳችሁን አስተዋጽኦ አድርጉ። ይህን በመስማት ከጎናችሁን የራሱን ለውጥ ያመጣ ሰው በሙሉ የአጅሩ ተካፋይ እንደምትሆኑ ከወዲሁ ልገልጽላችሁ ፈልጋለሁኝ ማለት ነው። ኢንሻአላህ አንድ ጥያቄ አለ። ለሱ ጥያቄ ደግሞ ብዙዎቻችሁ ቆንጆ መልስ መልሳችኋል። By the way ይህን ማን ያለው ብዬ community ላይ በጻፍኩት መልክ ቆንጆ ሀሳቦችን ደስ የሚሉ ሀሳቦችን አይቻለሁ። ተሳትፏችሁን ሳላመሰግን አልወድም። Comment ኦቻችሁንም አዳዲስ comment ኦች እያየሁኝ ነው። ባረከላሁ ፊኩም። ግን አሁን እንትና ወንድም ማሜና ወንድም ሙስጠፋ የሚደዋወሉበት part አለ። እዛ part ላይ አንድ ቃል ሁለት ትርጉሞችን የሚሰጥ ቃል አለና ከሚደዋወሉበት ከምትሰሙት ቀጥሎ ከሚመጣው ማለት ነው። እሱ ላይ ገለጻ ያደረገ ሰው በቀጣይ አንደኛ ስሙ ታይቶ ማለት ነው። ገለጻ ያደረገ ሰው ሐቂቃ ስሙን ጠርተን እናመሰግናለን። ዱዓም እንድታደርጉለት መልኩ እናስተላልፋለን ማለት ነው። ስለዚህ ያ በሁለት ሊፈሰር የሚችል ትርጉም ቋንቋ የትኛው ንግግር ነው ብላችሁ ማብራሪያ ሰጥታችሁ እዛ ቦታ ላይ እንድትሰሙት focus አድርጋችሁ ሙስጠፋና ሙሐመድ ሲደዋወሉ ከሁለት አንደኛቸው የሚናገሩት አንድ ቃል አለ። እዛ ቃል ላይ ሁለት ትርጉም ያለው ደስ የሚል ነገር አለ ማለት ነውና ስለዚህ እሱንም በዚህ አጋጣሚ ገለጻ አድርጋችሁ ምሳሌውን በርከት አድርጋችሁ ብትጽፉት የመጀመሪያ የጻፈውን ሰው ልናመሰግን እንችላለን። በዚህ አጋጣሚ شكرا። እንግዲህ بارك الله فيكم። ለሰለምቴዎች የሚተላለፍ ፕሮግራም፣ ምክንያቱም ሱዛና የሰለመችበት መንገድና challenge የምታደርገውን ነገር አይታችኋልና እዚህ የምታደምጡ ሰለምቴ ጓደኛም ካላችሁ፣ እናንተም ወደ እስልምና የተቀላቀላችሁ እህቶችና ወንድሞች ካላችሁ ይህን ፕሮግራም ከጽናቱም ከዲን አስተምህሮቱም ጋር የተያያዘ በጣም በርካታ ነገሮችን ስላነሳን ይሄን ነገር እንዲያደምጡት ለሰለምቴዎችም ብታስተላልፉት መልካም ነው ብዬ አስባለሁ። መልካም ጊዜ እንዲሆንላችሁ ተመኘው። ዶክተር ዘይኔ አብዱልባሲጥ ነኝ። ሰናይ ፕሮግራም።
كن فيكون كن فيكون كن فيكون። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ።
ሂባ ዘበኛዋን አገባች መባልን ከፈራሽ እኔም ቢሆን ቢጤን ፍለጋ ብጀምር ሳይሻል አይቀርም። ሳይመሽብኝ መንገዴን ማስተካከል እችላለሁ። ግን ሂባ፣ ግራ የገባሽ ነገር የኔ መንጃ ፈቃድ መያዝ፣ ሐፊዝ መሆኔ፣ ብዙ መጽሐፎችና ኪታቦችን ስለምታይ smart ስልክ በመያዜ ሊሆን ይችላል። እኔ በትምህርት ደረጃም ከዚህ በላይ ወይ ከምትጠብቂ በላይ ሊሆን እችላለሁ። ግን ስለ እኔ የትምህርት ደረጃና ሀብቴ ልነግርሽ ሳይሆን ከቤትሽ ድረስ መምጣቴ በሰው ሰውነቴ ብቻ ንጹሕ ፍቅር ብቻ ነው ላንቺ የማበረክትልሽ እያለ ሲጽፍ የመኪና ክላክስ ሰማ። አህመድ ዘበኛው፣ አንተ የከሰርክ አፍቃሪ ተነስ፣ አንተም ብሎ ጸሐፊ ከሁለት ያጣ ጎመን ተነስ አለ ለራሱ በሚሰማው ያህል እያወራ። አህመድ ይህን ያህል ጊዜ ፈጅቶ ሂባን ጠያቂዎቹ በመብዛታቸውና ሂባም በሚያሳያት act ና እንቅስቃሴ ምንም ልትረዳው ባለመቻሏ ውስጡም ብስጭት ብስጭት ብሎታል። ለዛ ነው እንዲህ ማለቱ። መጣሁ መጣሁ ብሎ በሩን ሲከፍት የሂባ መኪና ነው። ከፈተላትና በሩን ዘግቶ ምንም ሳይላት ወደ ቤቱ ገባ። ሂባ መኪናዋን አቁማ አህመድ ወዳለበት መጣችና ሰላም አለይኩም አለችው። ወአለይኩም ሰላም አለ። ሂባ ጠጋ ብላ ወደ በሩ፣ አህመድ ሁሉም ነገር ገብቶኛል። በጣም ይቅርታ፣ ለምን እንደደበረህም ተረድቻለሁ። እርግጥ አሁን አይደለም የገባኝ፣ ቆይቷል። ያኔ ያው ሞኝነቴ ነው እንጂ ስትል አህመድ ቀጠል አድርጎ ታዲያ ሂባ ከገባሽ ለምን ይህን ያህል ጊዜ ታደክሚኛለሽ? ሂባ ይህን ሁሉ ጊዜ አላት። ምን ላድርግ፣ ሴቶች ድክመት አለብን ታውቃለህ። ቀዋም የተባላችሁት እናንተ ወንዶች ናችሁ። ይቅርታ አድርግልኝ አልቻልኩምና ነው። ያኔ ሐፊዝ መሆንህን ያወኩ ቀን እኔ አንተን መላኬ ማዘዜ ሁሌም ይሰማኛል። ይቅርታ በለኝ፣ ይቅር በለኝ፣ ይህ ነገር አንተን አይመጥንህም ስትል አህመድ እስካሁን ስለ ውዴታው የተረዳችው መስሎት ነበር። ነገር ግን አሁን በምታወራው ሲረዳ እያወራች ያለችው ስለ መላኳ ነው እንጂ ስለወደደች ስለምወዳት የተረዳችው ነገር ኖሮ አይደለም ብሎ ስላሰበ ላለማስነቃት ብሎ ፈገግ በማለት ይባ እባክሽ ስቀልድሽ ነው፣ በዚህ ነገር ልትረበሽ አይገባም።
እኔ ዶክተርም ልሁን ሙፍቲ ስራዬ ብዬ እስከገባሁ ድረስ ከኔ የሚጠበቀውን ኃላፊነት መወጣት አለብኝ። ነገሩን ቀለል አድርጊው ሂባ። እኔ አንቺ ስትልኪኝ ደስ እያለኝ ነው የምሰራው። ምክንያቱም ሰው ለሚወደውና ለሚያከብረው ሰው ታዛዥ መሆንን እንደ እድለኝነት ነው የሚቆጥረው እና ለእኔም እንደዛው ነው። አታስቢ። አሁን ሳላናግርሽ የገባሁት የሆነ ነገር ማንበብ ጀምሬ ስለነበር ሐሳቤ ሁሉ እዛ ላይ ስለነበረ ነው። ይቅርታ። እናም ሂባ ከዚህ በኋላ እኔን ለማዘዝ እንዳይደብርሽ፣ በአላህ ይሁንብሽ፣ እንዳትሳቀቂም አላት። ሂባ ሳቅ እያለች አመሰግናለሁ፣ ግን እንዲህ ስላልከኝ የምረጋጋ መሰለህ? የአላህ ሰዎች የሚጎዱህ እንዲህ እንዳንተ ምቹና ደግ በመሆን ውስጥ ሆነው ነው። እነሱ ባይቆጡም እንኳን ኻሊቃቸው ሊቆጣብህ ይችላል። ታውቃለህ? ለዛ ነው የምፈራው። ለማንኛውም thank you፣ በኋላ እንገናኝ ይሆናል አላህ ካለ ብላ ከሱ ምላሽን ሳትጠብቅ ወደ ቤት ገባች።
ኩን ፈየኩን ኩን ፈየኩን የአላህ ትእዛዝ ሁሉም ይሁን። ኩን ፈየኩን ኩን ፈየኩን ጣዓት ላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን ጣዓት ላህ ኩሉ የኩን ፈየኩን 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 ፈየኩን።
አባቴ እንዴት ነህ? አልሐምዱሊላህ ልጄ፣ አንተስ እንዴት ነህ? እኔ ደህና ነኝ አልሐምዱሊላህ። አይ ልጄ ደህና አትመስልም። ራስህንም ሚስትህንም ልትንከባከብ ይገባል። ልጅም እየመጣ ነው። ጠንካራ ልትሆን ግድ ይልሃል። ከጭንቀት ራሳችሁን አውጡ። በዲናችሁ ብርቱና ጠንካራ መሆን አለባችሁ። ከኛም ጋር ከጓደኞቻችሁም ጋር በመሆን ውይይት የሚያስፈልጋቸውን ነገሮች መወያየት አለባችሁ አሉትና ስለተረገዘው ልጅ ያለውን እውነታ ለመናገር ከበዳቸው። ከትንሽ ዝምታ በኋላ
አልደከመም በዚህ ሰማይ ሲያንጣልለ
እናም ልጄ አውቃለሁ አንተ ጠንካራ ነህ፣ ግን ቢሆንም እስካሁን ሱዛና የደበቀች አንድ ነገር አለ። የተረገዘው ልጅ በእርግዝና ሰዓት በመውደቋ ምክንያት በጽንሱ ላይ የሆነ ችግር ተፈጥሯል ልጄ ብለው የተፈጠረውን ነገር በሙሉ አንድ በአንድ አስረዱት። አብዱል ሐይም ማመን አቅቶት ጎንበስ ብሎ ብዙ ካሰበና ከተገዘ በኋላ አልሐምዱሊላህ ብሎ ምን ይደረጋል፣ እሱ ያመጣውን እሱ ይመልሰው ከማለት ውጪ ምን ይባላል አባዬ አለና ወደ ሱዛና ተነስቶ ሄደ።
ያላዘዘው በምድር ላይ ሚሆን የለም ከሱ በላይ መሪ ኃይል የሌለበት የአላህ ስልጣን ሀያልነት ኩን ፈየኩን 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 ኩን ፈየኩን። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን።
ሙስጤና ፊልስን ቤት ሲገቡ ሂባ ቤቱን አሰማምረዋለች። ሱፍራው ስፍር ብሎ የምግብ አይነት ተደርድረዋል። ከተቀመጡ በኋላ ሙስጤ ሂባ ማማ የለም እንዴ አለ። ስራ ቦታ ነበር፣ እስካሁን እየመጣ ይሆናል አለችው። ይቅርታ ስልኩ ልትሰጭኝ ትችያለሽ አላት። Okay ብላ ሰጠችው። ወዲያው ደወለ።
ማሜ ስልኩን አነሳውና hello አለ። ማሜ አለው። Yes ነኝ አለ። ሙስጠፋ ነኝ አለው። ኦ ሙስጠፋ ሰላም ነው አለው። አልሐምዱሊላህ ሰላም ነኝ። ቤት ሰው ጠርተህ ትጠፋለህ እንዴ አለው። Sorry በአላህ መንገድ ላይ ነኝ፣ እየመጣው ነው፣ ታገሱን እንግዲህ ደርሻለሁ። እሺ ሙስጤ አለ። በቃ እንጠብቅሃለን ብሎት ሙስጤ ስልኩን ዘጋው።
طاعة الله كل يكون كن فيكون كن فيكون طاعة الله كل يكون فيكون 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 كن فيكون كن فيكون አይሻርም በቀላሉ።
ሱዛና ያለቀሰችበት አይኗ አብጧል። ስለ ልጄ ሰማህ አወክ አይደል አብዱልሐይ አለችው። አብዱልሐይም እንባው ቁርዝዝ ብሎ በእጁ እየጠራረገ አዎ ሰማሁ። ለምን ብቻሽን ይህን ሁሉ ጊዜ ትሸከሚያለሽ ሱዚ? እኔ አስፈራለሁ እንዴ? ጥሩ ባልስ አይደለሁም እንዴ? ምን ነበረው ብትነግሪኝ አላትና አቀፋት። ሱዛናም ብታስፈራራ ጥሩ ባል ባትሆንማ እስካሁን እነግርህ ነበር እኮ፣ ያንተ ምርጥ ባል መሆንህ እኮ ነው ያለመናገር የሚስጥር እንዳትጎዳብኝ ብዬ ነው አለችውና በር ዘግተው ብቻቸውን እንደተቃቀፉ እርስ በርስ እየተጽናኑ በመሃልም ይላቀሳሉ።
መነሻው መዳረሻው ኩን ብቻ ነው መጨረሻው ያላዘዘው።
ስሚኝ ሆቢ፣ እኔ እኮ ስትጨናነቂ ቤተሰቦችሽ ያረጉብሽ ጫናና ስቃይ ነው ብዬ ነበር ማስበው። ለካ ከዚህም የባሰ ሌላ ጉድ እንደተሸከምሽ አላቅም። በጣም ይቅርታ አላት። የቤተሰቦችን ጉዳይ አታስታውሰኝ። የቤተሰብ ጫናን ተው። ወላሂ አሰቃይተውኛል። አስረውኝ በቀዝቃዛ ውሃ ያጥቡኝ ነበር። ተውኝ፣ እኔ ደህና ነኝ ስላቸው መንፈስ ነው የሚያወራው ድፉባት ይሉ ነበር ቄሱ። የቅዝቃዜው ነገር አይወራም። ያኔ ስጮህ ከላያ ላይ ያለው አጋንንት ነው እያሉ ስቅይት አደረጉኝ። በዛ ላይ ለመስገድ የማደርገው ትግል፣ ማግባቴን የምደብቀው ነገር፣ ሌላ እጮኛ ብሎ ያዘጋጁት ልጅ ነበር። ከሱ ጋር እንድቀራረብ የሚሞክሩት ነገር plus ያንተ ናፍቆት፣ ከዛም ላይ በህልሜ ሌላ ሴት ጋር ስትሄድ አያሃለው። በዛ ላይ ስልክህ አይሰራ፣ በዛ ላይ ያንተን መታመም በድንገት ሰማው። እኔም ወደኩና ማርገዜ በዛው አጋጣሚ ታወቀ። መታወቁም ብቻ አይደለም ልጁ ችግር አለበት ስባል በጣም ከባድ ስሜት ውስጥ ገባው። ካስታወስክ ደግሞ እኔና አንተ ስንላይ በደንብ አልተሰነባበትንም ነበር። እስኪ አስበው፣ አንዲት እንግልት የማታውቅ ልጅ በዛ ላይ ጫጉላዋን አጣጥማ ያልጨረሰች ክንዷ ያልጠነከረ አዲስ ሰለምቴ እንስት ይህን ሁሉ እንዴት ትችለዋለች ብለህ ታስባለህ? አላህ በሂክማ ያስቻለው ሲቀር አብዱልሐይ ስትለው አብዱልሐይ ታፋዋ ላይ ተኝቶ ስቅ ብሎ እንደ ሴት ማልቀስ ጀመረ። ሱዛናም ሀቢቢ ይህን ሁሉ የቻልኩት እኮ አንተ እንዳትጎዳብኝ ብዬ ነው አለችውና እሷም ስታለቅስ አብዱልሐይ ቀና ብሎ ስሚኝ ሱዚ፣ እስከ ዛሬ አንቺ ብቻሽን ያለቀስሽ ይበቃል። ከአንቺ አንድም ዘለላ እምባ እንዲወጣ አልፈልግም። በቃሽ በቃሽ ብሎ ቀና አለና እምባዎቿን ይጠራርግ ጀመር። እሷም እሺ እሺ ትለዋለች በግድ እምባዋንና የለቅሶ ስቅታዋን ዋጥ እያደረገች።
አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ።
አሁንስ ደስ አለሽ ሙኒራዬ? ከዚህ በኋላ ስትረበሽ ማየት አልፈልግም። ለዛ እኔን ሁሉ መድከሜ። እኔ እየደከምኩ አንቺ ጋር ለውጥና ደስታ ከሌለ ለምን እሰቃያለሁ? አላት። ከእስር ቤት ልጁን ጠይቀውና መታሰሩን ካሳያት በኋላ የኔ ወንድም አመሰግናለሁ የኔ ጀግና፣ ግን እኔ አንተን ማግባት መፈለጌን ግን ለምን እንደ መጥፎ ተረጎምከው? በአላህ እኔ ገዛኝ ይህ መልካም ባህሪ፣ በዲን ያለህ ጥንካሬ፣ ለቤተሰቦች ሟች በመሆንህ፣ ለኡስታዞች ያለ ፍቅር፣ ይህ ትልቅ ነው ይህ ትንሽ ነው ሳትል የምትሰጠው ክብር፣ ባህሪህን ጠንቅቄ ስለማውቅ ነው ላገባ የፈለግኩት። ይህ ደግሞ የኔን ትልቅነት ነው የሚያሳየው እንጂ መጥፎነቴን አይደለም። ይልቅ አላህ የጠላውን ነገር ስንትና ስንት ነገር ስንሰራ ያልተሰማንን ያልፈራነውን ነገር አላህ በፈቀደው ነገር ሰውም ቢሳለቅ አንተም ቢከፋህ እሰይ ነው የሚለው። ታውቃለህ ደግሞ መልክ ያለውና እንደኔው ልጅነት ያሸነፈው የሀብታም ልጅ ለጋ ወጣቶች እንደሚፈልጉኝ ትምህርት ቤት ያለን ሁሉ ነገር ጠንቅቀህ ታውቃለህ። እኔ አንተን ምርጫ ያደረግኩት ባጠፋም ብሳሳትም እንተላለፋለን፣ እንተዛዘናለን፣ ቤተሰብ ይሰድበናል፣ ይመክረናል። ወንድሜም ባሌም ሁነህ አትጎዳኝም፣ ጥሩ ነገር እናሳልፋለን ብዬ ስላሰብኩ ነው። አማች ብዬ የማስባቸው አጎቶቼና አክስቶቼ ብዬ የምጠራቸው ሳልፈራና ሳልሳቀቅ ቤተሰቦቼ ጋር የተሻለ ሀያት ይኖረኛል ብዬ አስቤ ነበር። እርግጥ አንተን ለማግኘት ብዬ የሰራሁት ነገር ትልቅ ስህተት ነው። ይህንም ያሰራኝ የፈራሁት ይሄው ልጅነቴ ነው። ግን ይቅርታ አድርግልኝ፣ ጥፋተኛዋ እኔ ብሆንም አሁንም ከሂባ ቂሙ አልለቀቀኝም አለች። ኦ የኔ ጀግና አይዞሽ፣ ልጅ ብትሆኝም ጠንካራ ነሽ። እኔን መውደድሽ አሊያም ማግባት ማሰብሽ ፈጽሞ ኃጢአት አይደለም። እንደውም ለውጥን መፈለግሽንና ፍቅርን ማወቅሽን ነው ይሄን ማሰብሽ፣ ክፋት የለውም በፍጹም። ዲናችን ፈቅዶልናል። ከዘመኑ መክፋት አንጻር ሴት እህቶቻችን አንዳንድ ወንድሞች መጠቀሚያና መሰላል የሚያደርጉትን ነገር ስታይ ልጅ ወልዶ ጥሏ ሲጠፋ ወይም ልጃገረድነቷን ወስዶ ከዛ ወዲህ ደብዛውን ሲያጠፋ ፍቅር ካስያዘና እኔ ሆናታለሁ ብሎ ከቤተሰብ አርቆ ወስዶ ሲያሰቃያ ስታይ ሸሪዓችን የፈቀደውን መጠቀም የተሻለ ነገር ሆኖ ታገኘዋለሽ። ግን ብቸኛው መፍትሄ ዲነኛን ሰው መርጦ ማግባት ዋነኛ እና ብቸኛ አማራጭ ነው። ኢማሙ ሐሰኑል በስሪን አንድ ሰው መጥቶ ያ ኢማም ልጄ ቆንጆ ነች፣ ፈላጊዋም ብዙ ነው፣ ለማን ልዳራት ብሎ በጠየቃቸው ጊዜ እንዲህ ነበር ያሉት። ዘውጅ ቢንተከ ሊመን የተቂላህ፣ አላህን ለሚፈራ ሰው ልጅህን ዳራት። ኢን አሐበሃ አክረመሃ፣ ከወደዳት በልዩ ሁኔታ ይንከባከባታል፣ ፍቅርም ይሰጣታል። ወኢን ከሪሃሃ ለም የዝሊምሃ፣ ሳይሆን ቀርቶ ደግሞ ፍቅር ባይኖረው በፍጹም አይበድላትም ነበር ያሉት። እናም ከአላህ ደጅ የማይጠፋ ሰው መምረጥ አለብሽ። እኔ ደግሞ ከጎንሽ ስለሆንኩኝ አታስቢ፣ አንቺ ብቻ ጥሩ የአላህ ባሪያ ሁኚልኝ። ቂም ደግሞ በሰው ላይ አትያዥ፣ መልሶ አንቺን ነው የሚጎዳሽ። ልክ እንደ ሐሲድና ማሕሱድ። ማሕሱድ የሚመቀኘው ሰው ነው። ሐሲዱ ደግሞ የሚመቃኘው ሰው ነው። ከሚመቀኘው ሰው የሚመቃኘው ሰው ይደክማል። በዚህ አጋጣሚ የሚመቀኘው ሰው እንደሚመቃኘው ስለማያውቅ እንቅልፉን ተኝቶ ያድራል። አላህ የቸረለትን ያህል በልቶ ጠጥቶ ይደሰታል። ሐሲዱ ግን ሁሌ ምን ላድርገው በሚል ጭንቀት ውስጥ ሲጨነቅ ራሱን የሚጎዳው ሐሲዱ ወይም ደግሞ ምቀኛው ሰው ነው። እና ራስሽን አትጉጂ። አሁን የሆነ ጉዳይ ስላለኝ ይቅርታ አድርጊልኝ፣ ወደዛ መሄድ ይኖርብኛል። በቅርቡ ተገናኝተን የተሻለ ወሬ እናወራለን። በርችልኝ።
ብሎ ተሰነባበታት።
فيكون كن فيكون كن فيكون። ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ።
ብስሚላህ ክቡራትና ክቡራን ወደ ዶክተር ዘይኔ ቲዩብ የዘዋ ሰይድ ዋትስአፕ group እና የቴሌግራም አባሎቻችን የፕሮግራም ይደርሳችሁ አድማጮች በሙሉ እንዴት ናችሁ? አልሐምዱሊላህ ነገር ሁሉ ሰላም ነው፣ ሁሉ አማን ፈሊላህ አልሐምድ። እንግዲህ በዛሬው ዕለት ያየነው ፕሮግራም የተመለከታችሁትን ይመስል ነበር። የምዕራፍ 6 የክፍል 54 ፕሮግራማችን ማለት ነው። ብዙ ነገሮችን ማየት ይቻላል፣ ሀሳቦችን መስጠት ይቻላል። እንግዲህ ያው ባጭሩ ለማስገንዘብ ያህል بإذن رب المولى መጀመሪያ ላይ እንግዲህ እንደተመለከታችሁት ማለት ነው የአህመድ ጉዳይ ነው። ሂባ ዘበኛዋን አገባች መባልን ትፈሪያለሽ ወይ ከሚለው ተነስቶ አንዳንድ ነገሮችን እየጻፈ እያለ ትላክ ሲደረግ ተነስቶ ነበርና ተነስ አንተም ብሎ ጸሐፊ፣ አንተም ብሎ አፍቃሪ፣ የከሰርክ አፍቃሪ ምናምን እያለ ራሱን እየወቀሰ ነበርና ሰዎች ብዙ ጊዜ ራሳቸውን ሲወቅሱ ከአቅም በላይ ጉዳዮች ሊሆኑ ይችላልና ራስን በተቻለ መጠን ወደ አላህ መስጠጋት መልካም ነው። እርግጥ በጣም ታጋሽ ነው፣ ግን በዚያ አጋጣሚ እስካልነገራት ድረስ በምን መልኩ ልታቅ ትችላለች የሚለውን ጉዳይ ያውም በሂባ አደብና ስርዓት ውስጥ ሆኖ ይህን ነገር ማወቅ በጣም ሊከብድ ይችላል። ከዛ ላይ ያው በጥበቃ ቦታ ላይ የሆነ ሰው ይህን ላይጠብቅ ይችላል ማለት ነው እና ራሱ የከፈለውን መስዋዕቶች በማየት በሽታውን ያልተናገረ መድኃኒት አይገኝለትም ነውና ራሱ የከፈላቸው መስዋዕቶች ብዙ ናቸው። ነገር ግን እንደ ሰው ደግሞ የሚያስፈልገው ሰው አለ፣ መነገር ያለበት ሰው አለ እና እንዲህ አይነት ስቃይ የሚሰቃዩ ወንዶች ሳይሆን ብዙ ጊዜ ሴቶች በዚህ መልኩ ይሰቃያሉና ሐላልን ፍለጋ እስከመጡ ድረስ ነገሮችን ግልጽ አድርጎ መናገር የተሻለ መሆኑን እዚህ ላይ መገንዘብ እንችላለን ማለት ነውና እንዲህ አይነት ነገሮች ቀድመን የምናሳያቸው ነገሮች ወቅቱና ጊዜውን ሳይጠብቅ ሲቀር አንድ ነገር አንድ እውነታ ነገር ወቅቱን ካልጠበቀ ውሸት ይመስላል ይባላል። ወዲያው እንደገባ ይሄን ነገር act ቢያደርግም አይሆንም። ግን ከጊዜ በኋላ ግን act እያደረገ መምጣቱ አንዳንድ ጊዜ ቦታው የሚመጥ acting ወይም ሐረካት የምናሳያቸው እንቅስቃሴዎች የሚፈልጉበት የጅምር ቦታዎች አሉ። በቀጥታ የማይካሄድባቸው ቦታዎች ላይ በእነዚህ አይነት መልኩ ነው ራስን በ body language ነው የምንገልጸው። ከጊዜ በኋላ ግን መንገዶችና ከፍታዎች ከፍ እያሉ መምጣት መቻል አለባቸው የሚል ጉዳይ አለን ማለት ነውና በዚህ አጋጣሚ ሌላ ጊዜ ደግሞ መፍጠን የሚባለው ነገር አሁን እሱ ተረድቻለሁ ያለችው ስለላኮ ደክሞ ሊሆን ይችላል እያለች ነው። ግን እሱ አልተረዳትም። ውስጥ ላይ የነበረ ያኑ ጉዳይ ስለነበረ በቃ እንደምወዳት ታውቃለች ብሎ አስቦ ነበር። ሊሳሳት ነበር። ግን በዛው ልክ ውስጥ ታጋሽ በመሆኑ አሁንም ጉዳዩን ሳታወራ ነቅቶ ጉዳዩን መልሶታል እንጂ አሁን እሱ የተሸወደበት የሆነ መንገድ ነበር ማለት ነው። እሷ ስለማዘዝ ነው ይቅርታ ምናምን እያለች ያለችው፣ እሱ ደግሞ ተረድቻለሁ ስትለው የእሱን ፍቅር መስሎታል ማለት ነውና መተላለፍም ሊኖር ስለሚችል አንዳንዴ ነገሮችን ጠንቀቅ ብሎ ማሰብና ግልጽ እስከሚሆኑ ድረስ መቆየት የተሻለ የሚሆኑበት አጋጣሚዎች አሉ ማለት ነው። እንግዲህ አባትና ልጅ ደግሞ ያወሩበት አብዱልሐይና አባቱ ያወሩበትን መንገድ በጣም ደስ የሚል ነው። ራሱ እንዲያረጋጋ ሰዎች መወያየት ያለባቸው ጓደኞች ማወያየት እንዳለበት፣ ቤተሰብ ማወያየት እንዳለበትና ራሳቸው ማበሰቋቆል እንደሌለባቸው በርካታ ነገሮችን ተናግሯል። ግን ሰው አሁንም ቢሆን እስካሁን ድረስ ቤተሰብም እነሱም እየተረዱ ያሉት የጫናዎች ብዛት እንጂ ሲህር እንዳለ ሁሉ እንኳን የሚያውቅ ሰው የለም ማለት ነውና እውነትም ሐቂቀተን የአላህ ፍቃድ ሆኖ ነው እንጂ ይህን ሁሉ ተሐሙል አድርጎ ሰው ልጅ አይቆይም። አእምሮ ሊፈነዳ ይችላል። ግን አሁንም የአላህ ጥበቃና ተሐሙል እንዲኖረን ስላደረገን ነው እንጂ ብዙ የደረሱብን ግፎች ስንመለከት ሰዎች አንዳንድ ሰዎች እብደት ላይ የሚያደርሱ ብዙ ሙሲባዎችን አሳልፈናል ማለት ይቻላል ማለት ነው። አላህ ይጠብቀን ለማለት ያህል ነው። እንግዲህ ያው በርካታ ነገሮችን አሁንም አይተናል። ሌላኛው የሱዛናና የአብዱልሐይ ጉዳይ እንዲሁ እንደ ተከደነ ይብሰል። በጣም አሳዛኝ ነገሮችን ተነጋግረዋል። እሷም ከአንገቷ ላይ ሀብሉን ስታወልቅና ከስልኳ ስትርቅ ትንሽ ስትረጋጋ በቁርአን ውስጥ ስትሆን ለባሏ የምትሰጠው የድሮ ፍቅር አለ፣ እሱም እንደዛው። ስለዚህ በዚህ መሀል ውስጥ ሲሆኑ ትልቅ ሙሲባዎች ይፈጠራሉ። አንዳንዴ ደግሞ እንዲህ አይነት ነገሮች ይፈጠራሉ ማለት ነውና ስለዚህ ያ ነገር ሲሆን ብቻ ነው እነዚህ አይነት ሙሲባዎች የሚመጡት። የመጨረሻው እንግዲህ ስለ አጎትና ስለ ቤተሰብ ጋብቻ አንስተዋል። የሙሲባዎቹ የቤተሰብ ማግባትን ያለውን ጥቅሙንና እንዲሁም ደግሞ አሁን ጊዜው አስፈሪ ከመሆኑም አንጻር የጠቀሰበት ነገር አለና ልጄን ለማን ልዳራት ሲል የገለጸበት መንገድ ዘውጅ ብነተከ ሊመን የተቂላህ አላህ ለሚፈራ ሰው ዳር የሚለውን የገለጸበት መንገድ የኸሊል ጉዳይ በጣም የሚያስደስት ነው። እንግዲህ ቀጣይ ምን ሊያወሩ እንደሚችሉ ወደፊት የምንመለከተው ይሆናል ማለት ነው። ክቡራትና ክቡራን እንግዲህ የዛሬው ፕሮግራማችን ባጭሩ ፍቅር expired የለውም ይሄን ይመስል ነበር። Subscribe፣ share፣ like በማድረግ Comment ኦችንም በመጻፍ ወዳጅነታችሁን ልታሳዩን ይገባል። የዚዋሰይድ የቴሌግራም group ኦችንም እንዲሁ በመቀላቀል ከኛ ጋር ሆናችሁ የሚደርሱ ፕሮግራሞችን፣ አዳዲስ ፕሮግራሞችን ጧት ጧት የምንለቃቸውን ፕሮግራሞች ለማድመጥና ለማየት እንዲሁ የቴሌግራም group ኣችንን ዳግም መልሰው ከኛ ጋር እንዲቀላቀሉ መልእክትን አስተላልፋለሁ። ዶክተር ዘይን አብዱልባሲጥ ነበርኩ እናንተ ጋር ቆይታ ያደረግኩት። በሌላ ፕሮግራም እስከምንገናኝ እኔ ከወዲሁ ተለያየኋችሁ። وإلى لقاء آخر والسلام عليكم ورحمة الله تعالى وبركاته።
ከትእዛዙ አያልፍም። كن فيكون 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 መነሻው መዳረሻው ኩን ብቻ ነው መጨረሻው ያላዘዘ።